ጥቅምት 24 2013 በሰሜን እዝ የተፈጸመው ዘግናኝ ጥቃት ብዙ ኢትዮጵያውያንን ያሳዘነ ነው። ለሀገርና ለሕዝብ ጥብቅና የቆመው የመከላከያ አባላትንም ይህ የህወሓት ጁንታ አግቷቸው ነበር። አሁን ላይ ድልና አሸናፊነት በመከላከያ ተደምድሟል። ሁሉም የእብሪት እስትንፋሶች ተዘግተዋል። ብርጋዴር ጄኔራል አዳምነህ መንግስቴን ጨምሮ በግፍ በጁንታው ኃይል የተሰወሩና የታገቱ ከፍተኛ የጦር አዛዦችና ኃላፊዎች ከጓዶቻቸው ጋር ተቀላቅለዋል።
ሰራዊታችን እኛ አደጋ በማይደርስበት መንገድ ጥንቃቄ በተሞላው በተለይ ጁንታው አመራሮችም በቅርበት ይከታተሉን ነበር። እነሱንም እኛንም በሚነጥል መንገድ በአየር ምድባችን ከፊት ጠባብ መንገድ ላይ በተኩስ የእነሱን መኪናዎች በተቃጠሉበት ሰዓት መሄጃ አጥተው ወደኋላ ወደኛ ሲመለሱ እንደገና ተመልሶ ወደኋላ በሚሄዱበት ጊዜ ያንንም በሌላ መኪና ተመቶ ተቃጥሎ እንዲዘጋ ሲደረግባቸው መሄጃ በማጣታቸው የነበረውን ማቴሪያልና መኪናቸውን እያንጠባጠቡ ሲሄዱ ፈጥኖ የመከላከያ ኃይላችን ደርሶ እንግዲህ አብረውኝ የነበረ በሙሉ ታጋቾችን በነፃ ወጥቷል። መላው የኢትዮጵያ ሕዝብም ደስተኛ የሆነበት ምርጥ ኦፕሬሽን የተሰራበት ጠላትና ወገንን የለየ ጥሩ ስራ ነው የተሰራበት ብዬ ነው የማምነው። በዚህም ለመከላከያ ሰራዊታችን በአጠቃላይ በዚህ በተሳተፈ በግሌም አብረው በነበሩ ጓዶችም ስም እናመሰግነዋለን። ኮርተንበታል።
ተስፋ ቆርጠን የነበረው ነገር ግን መጨረሻ ላይ መጥተው ጓዶቻችን በተለያየ መንገድ ኦፕሬሽን በተፈጸመው መሰረት ከኦፕሬሽኑ አውጥተውናል። ከትናንትና ወዲያ ነው። በርካታ ያለ ምግብ ውሃ ሳንጠጣ በርካታ የመሬት ገጾችን ተንገላተናል። በርካታ የሰራዊት አባላት ነው። ይህን ሁሉ ተቋቁመን ሀገራችን አሁን የደረሰችበት ሁኔታ በመድረሳችን እኔም በታጋቾቹ ስምም በራሴ በስምም ለኢትዮጵያ ሕዝብም ለመከላከያ ሰራዊትም በጣም ደስተኛ ስለሆን ይህን አንድነታችሁን አሁን ለድል ያበቃችሁትን አሁንም አጠናክራችሁ በመቀጠል የቀሩትን ስራዎችንም እንድትጨርሱ አደራ እላለሁ።
የጁንታው ጽንፈኛ ኃይል በወቅቱ እነኚህን የጦር ከፍተኛ አዛዦች ሲቆጣጠራቸው የነበረውን ሁኔታ እንዲህ ያስታውሳሉ።
ከጥቅምት 25 ጀምሮ በቁጥጥራቸው ስር ነው የነበርነው። ከመቀሌ ዩኒቨርሲቲ ቬተርናሪ ግቢ በአንድ ሳምንት ያህል ቆይተናል። እዛ የራሱ የጁንታው ቡድን የሚያስተባብረው ህብረተሰቡን የሚያዋጣው ምግብ ነበረ። የተወሰነ ችግር ነበረው። እሱ በጣም የቆየ ዱቄት እና ሩዞች ነበሩ፣ ለመብላት ያስቸግር ነበር። የተወሰነ ጊዜ ደግሞ ለሆቴሎች ኮንትራት ሰጥተው ሆቴሎችም ያቀርቡልን ነበረ። አንድ ጊዜ ቀረጻና ምስክርነት አሰጥተው ከዛ ማግስት ጀምሮ ግን ምግብ ቆመብን ማለት ነው።
እንግዲህ የተፈጠረ ሁኔታ እጅግ በጣም የሚያሳዝንና ያልጠበቅነው ሁኔታ ነበር። ምክንያቱም እኛ እንደሚታወቀው አብዛኛው እዛ የታጠቀ ኃይል አይደለም ያለው። አብዛኛው እዛ በመማር ማስተማር ሂደት ላይ ያለ ኃይል ነው፣ ሰልጣኝ ነው፣ መምህራን ነው ያሉት እና ከዚህ ሁኔታ ላይ ያለ ነው እንግዲህ በድንገት ሁኔታ የተፈጠረው። እንደተፈጠረ ያው አብዛኛው የሰው ኃይል ማታ እንዲያዝ ተደርጓል። የተወሰነውን ኃይል ደግሞ በጠዋት አሳድረው ነው የያዙት። ከዛ ከወሰዱም በኋላ እንግዲህ ከያዙም በኋላ ወደ አንድ እንስሳት ሕክምና ወደሚባል አካባቢ ነው ወስደው እዛ ያስቀመጡን። በተለይ መስመራዊ መኮንንና ከፍተኛ መኮንኖችን እንዲሁም ባማኑም ጨምሮ በጋራ እዛ ካደረጉም በኋላ ነው እንግዲህ አጠቃላይ የነበረው እንቅስቃሴ ስናየው ያው በእርግጥ ከሰው ልጅ የሚጠበቅ ስራ አይደለም እንግዲህ ተሰርቶብናል ብለን የምናስበው እጅግ በጣም ዘግናኝ፣ እጅግ በጣም አስነዋሪ፣ እጅግ በጣም በሰው ልጅ ላይ የማይደረግ በደልና ግፍ ነው የደረሰብን። ግን ለማንኛውም የኢትዮጵያ ሕዝብና መንግስት ባደረገው ጥረት ይኸው ዛሬ እዚህ ወቅትን ለዚህ መብቃታችን እጅግ በጣም የሚያስደስት ነገር ነው።
ያ ሁሉ የጭንቀትና የስቃይ ጊዜያት አልፎ ከህዝብ ልጅ ከሆነው መከላከያ ጋር በመቀላቀላቸው ደስታቸው ወደር የለውም።
ስለዚህ ሰራዊታችን ከፍተኛ የሆነ ተጋድሎ ጥረት አድርጎ ነው እንግዲህ ለዚህ ያበቃን። ስለዚህ ለሰራዊታችን ምንጊዜም ያለን አድናቆትና ክብር እጅግ በጣም የላቀ ነው። ስለዚህ አጠቃላይ የነበረው ሁኔታ ግን እጅግ በጣም በሚያሳዝን ሁኔታ በሰው ልጅ ላይ ሊፈጸም የማይችል የሚገርምህ እንግዲህ አሁን ዛሬ at least ወደ 40ኛ ቀናችን አካባቢ ነው እየጠጋን ያለ ነው። በቀን አንድ ጊዜ እንኳን ምግብ ለማግኘት ከፍተኛ ችግር፣ የውሃ ችግር፣ ከፍተኛ የምግብ ችግር፣ ከፍተኛ ረሃብ እና ከፍተኛ ስቃይ የደረሰብን በጣም ቁስለኛ፣ በጣም ደካማ፣ በእድሜያቸውም በከፍተኛ ደረጃ አርቲስት ያሉ ከ50ና አብዛኛው ወደ ጡረታ አካባቢ የወጣ ኃይልም ያለበት አካባቢ ከ70ና 80 ኪሎ ሜትር በላይ ነው በእግር ሲያስጉዙ፣ በረሃ ለበረሃ፣ ተራራ ለተራራ እየወጣን እየወረድን ዛሬ እዚህ ደረጃ ድረስ ነውና ለኢትዮጵያ ሕዝብና ለመንግስት አሁንም ከፍ ያለ ምስጋና እናቀርባለን። ፈጣሪ ይመስገን የሚል ሀሳብ ነው ያለኝ።
ሰራዊቱ ጥቃት በጣም ደስተኛ ነን የነበር ነው። በተለይ መጨረሻ በ29 እና 30 የነበረ 29 ፈርሰው መድፍና ታንኮቻቸውን ማንቀሳቀስ ሲጀምሩ በርካታ ሰውም በመንገድ ላይ ከነሱ እጅ እየወጣ ወደ ሰራዊቱ ለመቀላቀል ጥረት አድርጎ ተሳክቶለታል። በመጨረሻም የሰራዊቱ ማጥቃት ከፍተኛ ስለነበር በሁለት ወገን አጣብቂኝ ውስጥ ያስገባቸው ማነት አዴት አካባቢ ላይ ሰራዊቱ በፍጥነት በመድረሱ በሰራዊቱ ላይ ጉዳት ሳያደርሱ ሰራዊቱ ይህን ሰራዊት ሊታደገው ችሏል። የኢትዮጵያ ሕዝብ ጫናም ከፍተኛ ነው የነበረውና ለውጊያው በነበረው ድጋፍ በሰራዊቱም የነበረው የማጥቃት እንቅስቃሴ በፈጠረው ጫና ሰራዊቱ ወደ እጁ እንዲያስገባን አድርጎናል። በዚህ ደስተኛ ነን። የኢትዮጵያ ሕዝብም በዚህ በኩል ላደረገው ጫናና ላደረገው ድጋፍ እያመሰገን እኛም ያለምንም መጓደል ወደ ህዝባችንም ቀርበን ደስታችንን መግለጽ እንፈልጋለን።
እነኚህ ከፍተኛ አመራሮች ከሰራዊቱ ጋር መቀላቀላቸው ዳግም ለሕግ ማስከበር ዘመቻና ፍጻሜ ኃይልና ጥንካሬ ይሆነዋል።